አላህ ስብሓነሁ ወተዓላ የሰውን ልጅ ሲፈጥር አብሮት ኡንስ እንዲኖረው ወይም ጭርታ የሚያስወግድለት አካል እንደሚያስፈልገው ጭምር በተግባር ያኔ በተጨባጭ አሳይቶናል። አደምን ሲፈጥር ከአደም ጀርባ ማን መጣ? ማን መጣች? ሐዋ። እንግዲህ ጭርታ የሚያስወግድ የሚያግዝህ ኃይል፣ የሚያበረታህ፣ የሚያጀግንህ ኃይል ያስፈልጋል ከጎንህና ይሄ እንግዲህ አላህ ስብሓነሁ ወተዓላ የፈጠረው የሆነ እውነት ነው። አላህ ደግሞ ነፍስን አንዷ ከአንዷ ጋር የምትስማማ የሆነችው አብራ እንድትሄድ፣ የማይግባቡ ደግሞ የማይጣጣሙ ባህሪ ያላቸው ደግሞ እንዲለያዩም አድርጎ ፈጥሯል። አብሮ የማይሄዱ አብሮ የማይጣጣሙ አድርጎ ፈጥሯል። አዩሀል ሙእሚኑን እናንተ አማኞች ሆይ ኢዛ ዓሊመ ሃዛ ፈኢነ ሊኩል ኢንሳን ሱሕባ፣ ወደድንም ጠላንም ሁላችንም የሆነ ጓደኛ ሱሕባ ይኖረናል። መቼም ያለ ሳሒብ አይገኝም። ለም የኩን ለሁ ሱሕበቱን ሚነል ኢንሳኒ ፈለሁ ሱሕበቱን ሚነል ጅን። እንደው በትንሹ የሰው ጓደኛ ባይኖረው የጅን ጓደኛ ይኖረዋል። ሰው ጓደኛ የሚያደርገው ባይኖረው على الأقل ከጂን ጋር ጓደኝነት ይኖረዋል። لهذا አሉ على المرء أن يختار الصحبة الصالحة። ይህ ደግሞ ከሆነ አንድ የሆነ ግለሰብ ሴትም ትሁን ወንድ ጓደኛ አርጋ የምትይዘውን ጓደኛ አርጎ የሚይዘውን ነገር ያጥን፣ ይመልከት፣ በደንብ ያስተውል። ነገ አኼራ ላይ የሚያስቆጭህ ነው ወይስ የሚያስደስትህ ነው? አኼራ ላይ የሚያስቆጭህ ጓደኛ እዚህም ዱንያ ላይ ያስከፋሃል። ብዙም ሳትርቅ ማለት ብዙ ርቀትም ሳንሄድ ያስከፋናል። ስለዚህ መልካም ሳልሕ የሆኑ ጓደኞችን መምረጥ ግድ ይለናል። አለቲ ተድሉሁ ዐለ ልኸይር ወተሑثሁ ዐለይህ፣ ወደ መልካም ነገር የሚያነሳሳ የሚቀሰቅስህ፣ ወደ ጥሩ ነገር የሚያመላክትህ፣ ወደ ዲን ወደ አኼራ የሚጠቁምህ የሆነ ሰው ያስፈልግሃል። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله أما بعد السلام عليكم ورحمة الله وبركاته. فيا أيها الناس اتقوا الله جل وعلا وراقبوه። በቅድሚያ እኔንም እናንተንም አደራ የምለው ማስታወስ የምንፈልገው ነገር ቢኖር አላህን ስብሓነሁ ወተዓላ ልንፈራው ይገባል። ያ ከፍ ያለ የላቀው የሆነውን አላህ የምንፈራ እንድንሆን ማስታወስ እፈልጋለሁ። ከማ ወሳ ጀሚዕ አልሙርሰሊን ማለት ነው። ሙርሰሎች በሙሉ አደራ ያሉበት ወስያ የሰጡበት ነገር ነውና እሱን እንደ ማስታወሻ እሰጣለሁ። ወራቂቡህ ወኩኑ ፊ ዱንያ ከሙሳፊር ዓቢሪ ሰቢል። ያው ዱንያ ላይ ስንኖር ሁላችንም ለአጭር ጊዜ ነውና ተጓዦች እንደሆንን እሙን ነው። ስለዚህ እንደ ሙሳፊር ወይ ደግሞ መንገድ እንደሚያቋርጥ የሆነ ቦታ ላይ አረፍ ብሎ እንደሚነሳ ሰው ታሳቢ አድርገን አላህን ስብሓነሁ ወተዓላ በዚህ ደረጃ እንድንፈራው አደራ እላችኋለሁኝ። እኔንም እናንተንም በዚህ ልክ አላህን የምንፈራ ባሪያዎች አላህ ያድርገን። ከዚህ በመቀጠል ግን የማነሳውና ማንሳት የፈለግኩት ስለ ሱሕባ ጓደኝነትን አስመልክቶ ይሆናል። አላህ ስብሓነሁ ወተዓላ የሰውን ልጅ ሲፈጥር አብሮት ኡንስ እንዲኖረው ወይም ጭርታ የሚያስወግድለት አካል እንደሚያስፈልገው ጭምር በተግባር ያኔ በተጨባጭ አሳይቶናል። አደምን ሲፈጥር ከአደም ጀርባ ማን መጣ? ማን መጣች? ሐዋ። እንግዲህ ጭርታ የሚያስወግድ የሚያግዝህ ኃይል፣ የሚያበረታህ፣ የሚያጀግንህ ኃይል ያስፈልጋል ከጎንህና ይሄ እንግዲህ አላህ ስብሓነሁ ወተዓላ የፈጠረው የሆነ እውነት ነው። አላህ ደግሞ ነፍስን አንዷ ከአንዷ ጋር የምትስማማ የሆነችው አብራ እንድትሄድ፣ የማይግባቡ ደግሞ የማይጣጣሙ ባህሪ ያላቸው ደግሞ እንዲለያዩም አድርጎ ፈጥሯል። አብሮ የማይሄዱ አብሮ የማይጣጣሙ አድርጎ ፈጥሯል። ይህ ከሆነ እንዲሁም ደግሞ ጓደኛ መያዝ የግድና የማይቀር ጉዳይ ከሆነ ረገጥ ማለት ያስፈልጋል። እዚህ ቦታ ላይ ሱሕባ ላይ በደንብ ማስተዋል። በሸሪዓችን ሱሕባ ለሁለት ተከፍሏል። መልካም ጓደኝነት አለ፣ ደግሞ መጥፎ ጓደኝነት አለ። አላህ ይጠብቀን ከመጥፎ ጓደኞች ማለት ነው። በሁለት መልኩ ሁለት አማራጮች አሉ። ጥሩ የመምረጥ አሊያም ደግሞ መጥፎ የመምረጥ ምርጫዎች አሉ። ከዚህ ውስጥ ዛሬ እኛ የትኛውን መምረጥ አለብን ብለን የምንለይበት አዲስ ነገር አይደለም ላነሳላችሁ የምፈልገው፣ ያው እንድንተዋወስ ከመተዋወስ አንጻር አንዳችን ለአንዳችን ተደጋግፈን እንድንሄድና ራሳችንን ከመገሰጽ ከመገሳጸጽ አንጻርና ከተዝኪራ አንጻር እንጂ ማነሳላችሁ የተሰወረ ጉዳይ ሆኖ ወይም ለእናንተ የተደበቀ ነገር ሆኖ አይደለም። ስለዚህ ይሄ ነገር አስፈላጊ መሆኑን በተጨባጭ እንረዳለን ብለን እናስባለን። ሱሕባ መምረጥ፣ ጓደኝነት መምረጥ የግድና ወሳኝ ጉዳይ መሆኑን፣ የምንመርጣቸው ጓደኞች ደግሞ በብዙ መልኩ ሊሆን ይችላል። ከዲን አንጻር በዲን በኩል የወንድ ጓደኞቻችንን እንመርጣለን። ከትዳር አንጻር የጋብቻ አቻዎቻችንን እንመርጣለን። ስለዚህ ምርጫችን በተለያየ ዘርፍ ይሆናል ማለት ነው። እናም በሁሉም መልኩ ስንመርጥ ምንን ታሳቢ ማድረግ አለብን? እንዴትስ ነው? ወይም ደግሞ ከመጥፎ ጓደኞች ጋር የመዋል ተጽዕኖ የመዋል አደጋውስ ምንድን ነው? በተጨባጭ ታሪኮች ምን ያሳያሉ? ከመልካም ጓደኞች ጋርስ መጎዳኘት፣ አንዱ ለአንዱ ተደጋግፎ መሄድ ምን ፋይዳ አለው? ምን ጥቅም አለው? የሚለውን ይሄንን እንግዲህ ስንዳስስ ምንቆይ ይሆናል በአላህ ፍቃድ ሰዓቱ እስከፈቀደልን ጊዜ ድረስ። እንግዲህ ይህን ከተረዳን ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ሲናገሩ ጓደኛን መምረጥ አስመልክቶ ወሳኝ ጉዳይ እንደሆነ፣ አሳሳቢው ጉዳይ መሆኑን እና ሊጤን የሚገባው ርዕስ መሆኑን እንዲህ ሲሉ ተነግረውናል። الرجل على دين خليله፣ ወደደም ጠላም አንድ ሰው ከጓደኛው እምነት ላይ ነው። ከጓደኛው እምነት፣ አቋም፣ አስተሳሰብ፣ አካሄድ ላይ ነው የሚሆነው። ታዲያ ይሄ ከሆነ ምን ይሆን? فلينظر أحدكم من يخالل። ስለዚህ ከእናንተ ውስጥ አንደኛችሁ ማንን ጓደኛ አድርጎ መያዝ እንዳለበት ያጢን ይመልከት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከማን ጋር ጓደኛ መሆን እንዳለበት በደንብ አድርጎ ያስተውል፣ ያጢን። ይሄ ጓደኝነት የት ያደርሰኛል፣ እስከ ምን ያስጉዘኛል የሚለውን ነገር በደንብ ባስተውሎት ማየት ያስፈልጋል። ገጣሚው ራሱ እንደሚናገረው ምን ይላል? ስለ ሰውየው ማወቅ ከፈለክ አትጠይቅ እሱን፣ ወሰል ዐን ቀሪኒሂ፣ ስለ ጓደኛው ጠይቀው። እሱ ሰውዬ ከማን ጋር ነው የሚውለው? ውሎ ማንን ይመስላል? እነማን ጋር ነው በጣም የሚያዘወትረው ብለህ የእሱን ጓደኞች ብቻ እንደውም በገረፍታ ዞር ዞር ብለህ ተመልከት። ይህን ጊዜ ምን ይሆንልሃል? ግልጽ ይልልሃል። ለምን? فكل قرين بالمقارن يقتدي። ጓደኛ ሁሉም በጓደኛው ተጽዕኖ ስር መሆኑ የማይቀር ነውና ይመራል። የዛን ጓደኛ ስሜት፣ ሀሳብ፣ አስተሳሰብ፣ አካሄድ ይዞ መሄዱ የማይቀሬ ስለሆነ እስቲ ከማን ጋር ይውላል? እነማን ጋር ነው ውሎ አዳሩ የሚያሳልፋቸው ጊዜያቶች? እንደዚሁ ምን እንደሚባለው ተመሳሳይ ክንፍ ያላቸው ወፎች ምን ይሆናሉ? አብረው ይበራሉ አይደል? የሆነ የሚያግባባ ነጥብ ከሌለ፣ አብሮ የሚያሰባስብህ እጅትማዕ እንድትፈጥር እንድትሰባሰብ የሚያደርግህ ነገር ከሌለ እዛ ስብስብ ውስጥ አትገኝም። የሆነ የሚያግባባህ ነጥብ ሲኖር፣ አንድ የሚያደርግህ የሚያስማማህ ነገር ሲኖር ነው እዛ ስብስብ ውስጥ የምትገኝ። ስለዚህ ከየትኛው ስብስብ ውስጥ መሆን አለብህ? ምርጫህ የትኛው ነው መሆን ያለበት? እንዴት ነው መምረጥ ያለብን የሚለውን ያው ይሄን ነው የምናነሳው ማለት ነው። አዩሀል ሙእሚኑን፣ እናንተ አማኞች ሆይ፣ إذا علم هذا فإن لكل إنسان صحبة። ወደድንም ጠላንም ሁላችንም የሆነ ጓደኛ አለ፣ ሱሕባ ይኖረናል። መቼም ያለ ሰሒብ አይገኝም። لم يكن له صحبة من الإنسان فله صحبة من الجن። እንደው በትንሹ የሰው ጓደኛ ባይኖረው የጅን ጓደኛ ይኖረዋል። ሰው ጓደኛ የሚያደርገው ባይኖረው على الأقل ከጂን ጋር ጓደኝነት ይኖረዋል። لهذا አሉ على المرء أن يختار الصحبة الصالحة። ይህ ደግሞ ከሆነ አንድ የሆነ ግለሰብ ሴትም ትሁን ወንድ ጓደኛ አርጋ የምትይዘውን ጓደኛ አርጎ የሚይዘውን ነገር ያጥን፣ ይመልከት፣ በደንብ ያስተውል። ነገ አኼራ ላይ የሚያስቆጭህ ነው ወይስ የሚያስደስትህ ነው? አኼራ ላይ የሚያስቆጭህ ጓደኛ እዚህም ዱንያ ላይ ያስከፋሃል። ብዙም ሳትርቅ ማለት ብዙ ርቀትም ሳንሄድ ያስከፋናል። ስለዚህ መልካም ሳልሕ የሆኑ ጓደኞችን መምረጥ ግድ ይለናል። التي تدله على الخير وتحثه عليه፣ ወደ መልካም ነገር የሚያነሳሳ የሚቀሰቅስህ፣ ወደ ጥሩ ነገር የሚያመላክትህ፣ ወደ ዲን ወደ አኼራ የሚጠቁምህ የሆነ ሰው ያስፈልግሃል። وتنفره من الشر وتحذره منه፣ ከመጥፎ ነገር ሸር ከተባለ ነገር ሁሉ የሚያስጠነቅቅህ ጓደኛ ያስፈልጋል። ክፉ ከሆኑ ነገሮች ሁሉ እጅግ በጣም ክፉ ከሆኑት በምድር ውስጥ በጣም ክፉ የሆነው ወንጀል ቢኖር እሱም ምንድን ነው? الشرك بالله جل في علاه፣ በአላህ ስብሓነሁ ወተዓላ ማጋራት። ዝቅ ስንል ደግሞ البدعة። ቀጥሎ ደግሞ ዝቅ ስንል እንዳለው ቢድዓ ነው። ቢድዓ ደግሞ وسائل إلى الشرك መስመር ነው ራሱ ወደ ሽርክ ጎዳና የሚያመራ ወደዛ የሚያዳርስ ሰንሰለት ነው። ከእንዲህ ያለ ጉዳይ በጥብቅ የሚያስጠነቅቀ የሆነ ጓደኛ ያስፈልጋል። خاصة في هذا الزمن، هذا الزمن البلوى፣ ይሄ በጣም ፈተና የበዛበት በሆነው ዘመን ላይ የግድ ነው ምርጫ በደንብ ትኩረት ተደርጎበት መመረጥ የሚያስፈልገው ጉዳይ ነው። إن قرين السوء له أضرار كثيرة منها፣ ምክንያቱም መጥፎ ጓደኛ ጋር መሆን በጣም ብዙ የሆኑ ተጽዕኖዎችን ባንተ ላይ ያሳድራል። እጅግ በጣም ብዙ ስሜቱን የሚከተል ሰው ጓደኛ አድርገህ ከያዝክ፣ ኢንሳፍ የሌለው ሰው ጓደኛ አድርገህ ከያዝክ፣ ከሱና ቡዕድ የሆነ የራቀ ሰው ጋር ጓደኝነት መስርተህ ከቆምክ ይህን ተከትሎ የሚመጡ እጅግ በጣም ብዙ ፈተናዎች في الدنيا والآخرة ይዘንባሉ ማለት ነው። ዱንያም ላይ አኼራም ላይ አብሮ የሚዘንብ ነገር ነው የሚሆነው። ስለሆነም በጣም ይህንን ትኩረት ሰጥተን ከየትኛው ወንድሜ ጋር ጓደኝነትን ልመስረት፣ በምን መስፈርት፣ እንዴት አድርጌ ነው ከእሱ ጋር አብሮ ውሎዬንም አዳሬንም የማደርገው? እንግዲህ በተናጠል ስናይ እንደ አንድ ግለሰብ እናያለን። እንደ ጥቅል ስናይ ደግሞ በጀማዓ እንመለከታለን። ጀማዓ ስንመሰርት ከየትኛው አይነት ጀማዓ ውስጥ ነው መካተት ያለብን? ዛሬ افتراق يعني ከናም ከኔም ከእናንተም የተሰወረ እውነት አይደለም አይደል? በጣም የበዛበት እጅግ በጣም ዳሸን የፈላበት የፊትና ዘመን ላይ ነው። ይሄ ዘመን ላይ ደግሞ በጣም ምርጫ በደንብ አትኩሮት የሚያሻው ጉዳይ ነው አይደል? ስንመርጥ በጣም አትኩሮት የሚፈልግ ነው። እንደ ጀማዓም እንደ ግለሰብም ጓደኝነት ስንመርጥ ጀማዓም ስንመሰርት ምንድን ነው መሰረታችን? ዝም ብለን ማጨብጨብ ነው ከተገኘው ጋር፣ ለእኛ ስሜት ጋር ከገጠመው ጋር ብቻ መሄድ ነው፣ መዝመም ነው። ከፍላጎታችን ጋር የሚሄደውን ብቻ እየፈለግን እየመረጠን መሄድ ነው ወይንስ የሆነ የማይነቃነቅ መስመር አለ፣ የማይዛነፍ መቼም ቢሆን የማይቀየር መቼም ቢሆን የማይለዋወጥ የሆነ ሚዛን አለ? ሚዛናችን ዛሬ አንድ መስፈሪያ ሌላ በሌላ መስፈሪያ እያደረግን ነው ሰዎች ጋር ጓደኝነት የምንመሰርተው፣ ጀማዓ የምናቋቁመው፣ የምንሰባሰበው። ይሄ በደንብ ማስተውሎት የሚፈልግ ጉዳይ ነው። እንደ ተናጠልም ጓደኝነት ስናወራ እንደ ቡድንም እዚህ ውስጥ የሚካተት ይሆናል። ይሄ ደግሞ ምርጫውን አስተካክሎ ያልገባ ሰው አደጋው ከፍተኛ ነው። ከዚህ ከአደጋ ውስጥ እንደተናጠል እንኳን ብንወስድ አንዱና ዋነኛው አደጋው የቁዱከ ኢለ ናር፣ መጥፎ ጓደኛ ጋር ከሆንክ ፍጻሜው ወዴትም ሊሆን አይችልም። አላህ ካልረዳህ ካላገዘህ በስተቀረ መጨረሻህ የሚሆነው ኢለ ናር። أنه يقود صاحبه إلى النار كما قال تعالى في سورة الصافات فأقبل بعضهم على بعض يتساءلون قال قائل منهم إني كان لي قرين يقول أئنك لمن المصدقين أإذا متنا وكنا ترابا وعظاما أإنا لمبعوثون። እንዲህ ብለው የሚጠያየቁ ጀማዎች قال قائل منهم إني كان لي قرين፣ ለእኔ ጓደኛ ነበረኝ ይላል። የሚመክረኝ የሚገስጸኝ፣ ይሄ እኮ መስመር ትክክል አይደለም፣ እየሄድክበት ያለው ጎዳና ጥፋት ነው፣ ሀላክ ነው፣ ፍጻሜው አያምርም፣ في الدنيا والآخرة ጥሩ አይደለም እያለ የሚመክረኝ፣ አንተ ከእውነተኞች ነህ እንዴ እያለ የሚጠይቅ፣ ከሞትን በኋላ እንደው እውነት የምንቀሰቀስ ነንን እያለ የሚጠይቀው ጓደኛ ነበረው። ግን መጨረሻ ይሄ ግለሰብ ምንድን ነው የሚለው? የዚህን መካሪ መንገድ ባልከተል፣ አላህ ስብሓነሁ ወተዓላ ፈድሉን ለእኔ ባይቸረኝ ባይመራኝና ባያቀናኝ ኖሮ ولولا نعمة ربي لكنت من المحضرين፣ ከጠፊዎች ውስጥ ከከሳሪዎች ውስጥ እሆን ነበረ የአላህ ጸጋ ኒዕማ በእኔ ላይ ባይሰፍር ኖሮ። يقول لولا فضل ربي علي بعدم صحبتك፣ አላህ ስብሓነሁ ወተዓላ አንተን ጓደኛ አድርጎ መርጦ ከጀሃነም ወደ ጀነት ጎትቶ የሚያስገባኝን ጸጋ ባይሰጠኝ ኖሮ لكنت من أهل النار፣ ከጀሃነም እሳት እሆን ነበር። እንዲህ ጎትቶ ጀነት የሚያስገባን ጓደኛ ጋር ነው ያለነው። እጃችንን ይዞ ወደ ጀነት የሚያመራን ጓደኛ ሱሕባ ላይ ነው ያለነው። ከዚህ በተቃራኒ የሆነው ሰው ደግሞ ወደ ጀሃነም ነው የሚመራህ ማለት ነው። احشروا الذين ظلموا وأزواجهم وما كانوا يعبدون። እነዚያ ደግሞ አመፀኞች የነበሩት ከአመፀኞች ጋር ጓደኝነት መስርተው ሲላላሱ የነበሩትን አንተ ትብስ አንቺ ትብሺ ሲባባሉ ዱንያ ላይ በጥፋት ላይ በሃላክ ላይ በውድመት ላይ ዱንያን አኸራን በሚያጠፉ ወንጀሎች ላይ ሲላላሱ የነበሩ ሰዎች ነገ የቂያማ ቀን ይቀሰቀሱና ይሰበሰባሉ። ከሚያመልኳቸው አካላት ጋር አብረው ይሰበሰባሉ። من دون الله فاهدوهم إلى صراط الجحيم፣ በሉ ጎትታችሁ እየመራችሁ ይዛችኋቸው ሂዱ ወደ ጀሃነም እሳት። ትላንት ዱንያም ላይ ስትመሯቸው አልነበረም ወደ ጥፋት? እዛ ዱንያ ላይ ወደ ጥፋት ስትመሯቸው ስትጎትቷቸው እንደነበረው አሁንም ወደ ጀሃነም ጎትቷቸው ይዛችሁ ሂዱ፣ ይዛችኋቸው ሂዱ። ጓደኞቻችሁ ናቸውና። ከመጥፎ ጓደኞች ጋር ያለን ጓደኝነት እዚህ ዱንያም ላይ አኸራም ላይ ነገሮችን ሁሉ ያበላሻል። ስለዚህ በሌላ የቁርአን አንቀጽ አላህ ስብሐነሁ ወተዓላ ምን ይላል? ወኢዘ ንፉሱ ዙውጀት፣ ነፍስ አኺራ ላይ ጥንድ ጥንድ እየሆኑ የሚገቡት፣ ጀነት የሚገቡ ሰዎች ጥንድ ጥንድ እየሆኑ፣ ጀሃነም የሚገቡትም ጥንድ ጥንድ ጀማ አላቸው። ሁላቸውም የራሳቸው ስብስብ አላቸው። አንተ ከየትኛው ስብስብ? እኔና እናንተ ከየትኛው ስብስብ? ማን ጋር ነው ሱሕባችን? وقد ثبت في الصحاح والمسانيد وغيرهما من طرق متواترة عن جماعة من الصحابة أن رسول الله صلى الله عليه وسلم سئل عن الرجل يحب القوم። ስለ አንድ ግለሰብ ተጠየቁ ነቢዩ صلى الله عليه وسلم። የሆኑ ሰዎችን ይወዳል፣ የሆኑ ግለሰቦችን ይወዳል፣ እልብ ውስጥ የተለየ ቦታ አለው ስለነሱ። ولم يلحق بهم፣ ግን የእነሱን ስራ አይሰራም። እንደነሱ አምሳያ መልካም ስራ የለውም። እንደነሱ ጠንካራ ዓቢድ አይደለም። እንደነሱ ጥንካሬ የለውም። በአምልኮት በእውቀት በምንም ያነሰ ነው።
ነገር ግን እነሱን በጣም አለቅጥ ይወዳል፣ ወደ እነሱ ያመዝናል፣ ይደፋበታል ሚዛን ወደ እነሱ። ምን አሉ ነቢዩ ስ ሰለም? فقال المرء مع من أحب። ሰውየው እኮ ከወደደው ሰው ጋር ነው ነገ የቂያማ ቀን የሚቀሰቀሰው። ከወደደው ሰው ጋር ነው ጀነት የሚገባው። ከወደደው ሰው ጋር ነው ነገ ጀነት የሚገባው ይላሉ ነቢዩ صلى الله عليه وسلم። አነስ ብን ማሊክ رضي الله عنه ምን ይላል? ሙስሊሞች ይህን ሐዲስ ከሰሙበት ቀን ጊዜ ጀምሮ እንደተደሰቱት ተደስቶ አያውቁም። እጅግ በጣም የሚያስደስት ሐዲስ ነው። ይህን ሐዲስ ከሰሙበት ጊዜ ጀምሮ እንደተደሰቱት ደስታ አልተደሰቱም። ለምን? فرحهم بهذا الحديث. وفي رواية عن أنس رضي الله عنه أنه قال إني لأحب رسول الله صلى الله عليه وسلم، እኔ ነቢዩ صلى الله عليه وسلم والله ወዳለሁ፣ وأحب أبا بكر አቡበክርንም ወዳለሁ፣ وعمر ዑመርንም ወደዋለሁ رضي الله عنهما وأرجو أن الله يبعثني معهم وإن لم أعمل كعملهم وإن لم أعمل كعملهم። ለእነሱ ባለኝ ውዴታ፣ ለእነሱ ባለኝ ፍቅር ምክንያት፣ ልዩ የሆነ ስፍራ ምክንያት አላህ ከእነሱ ጋር እንዲቀሰቅሰኝ፣ የእነሱን አምሳያ ስራ መስራት ባልችልም ባልሰራም ከእነሱ ጋር እንዲቀሰቅሰኝ ምኞቴ ነው። ይህንን በመፈለግ ነቢዩን صلى الله عليه وسلم አቡበክርን ዑመርን ወዳለሁኛል። ሐዲሱን አያችሁ፣ በተግባር ሲተገብሩት ይሰሙታል፣ ይተገብሩታል። እኛ ግን እንሰማዋለን፣ ለጠቅላላ እውቀት ነው የሚሆነው። በተጨባጭ ተግባር ላይ ካየን إلا من رحم ربي፣ አላህ ካዘነለት ሰው በስተቀረ ሐቂቃ ትንሽ ተግባር ላይ ክፍተት አለ፣ ከነፍስም ጨምሮ ማለት ነው። ተግባራ ላይ ወደ ውስጥ መግባት ላይ ክፍተቶች ይታያሉ። ስለዚህ عباد الله إنما مضى من الآيات والآثار ያሳለፍናቸው አንቀጾች አሁን ያየናቸው ሐዲሶች በሙሉ የሚያመላክቱት ምንድን ነው? እጅግ በጣም አሳሳቢ ጉዳይ እንደሆነ፣ ሰው ስንመርጥ፣ ጓደኛ ስንመርጥ አሳሳቢ መሆኑ፣ እኛ ልብ ውስጥ የሚቀመጡ ሰዎች ምን አይነት ሰዎች መሆን እንዳለባቸው፣ የእነሱን አምሳያ እንኳ ስራ ባይኖረን እነሱን በመውደድ እንኳ ብቻ የምናገኘውን ፈድል ታሳቢ አድርገን ከመልካም ሰዎች ጎን መቆም እንዳለብን አመላካች ማለት ከሳሊሖች መንገዱን ከያዙ ሰዎች አጣኢፈቱ መንሱራ ከተባሉት ከነዚያ ጎን መቆምና ከነሱ መሆን ትልቅ የሆነ ምንዳን አጅር የሚያስገኝ እንደሆነ እንመለከታለን። ስለዚህ ولهذا يتعين على المرء أن يختار من يصحبه في الدنيا፣ ዱንያ ላይ ማንን ጓደኛ አድርጎ መያዝ እንዳለበት اهتمام ሊሰጥ ይገባል። በጣም ትኩረት አድርጎ አጥኖ يعني ምርጫው ላይ ሊያስተካክል ይገባል። لأنهم أصحابه في الآخرة፣ ምክንያቱም እዚህ ዱንያ ላይ ወደህ ጓደኛ አድርገህ ያስካቸው ሰዎች ነገ አኺራም ላይ ጓደኛ ይሆናሉ። المرء مع من أحب አይደል ያሉት ነቢ ሰውየው ነገ የሚቀሰቀሰው አብሮ የሚሆነው እኮ ከሚወዳቸው ሰዎች ጋር። هل أنت تحب رسول الله صلى الله عليه وسلم حقا ليس ادعاء፣ ሙገታ አይደለም። ብዙ ሰዎች يدعون نعم بادعائهم يقولون نحن نحتفل مولد رسول الله صلى الله عليه وسلم لأننا نجله ونعظمه ونحبه. هل هؤلاء صادقون فيما يقولون؟ በሚሉት እውነተኞች ናቸው? ወላሂ አይደለም። كذب كذابون። እውነት የምትወድ ከሆነ አላህ መስፈርት ያስቀመጠው አጭር ነገር ነው። قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما። መስፈርት اتباع لرسول الله صلى الله عليه وسلم في جميع هديه وسلوكه በእያንዳንዱ في حركاته وسكناته ምንም ያስቀሩት ነገር የለም ነቢ ስ ሰለም። ስለዚህ አዲስ ነገር አምጥተህ በሙገታ ወዳለው አይሆንም። ሐቂቃ የምትወድ ነህ ወይ? ከወደድክ ግን የሐቂቃ የምትወድ ከሆነ ኢንሻአላህ نحن وأنتم محشورون مع رسول الله صلى الله አላህ ያርገን ከእነሱ ጋር የምንቀሰቀስ የእውነት ነቢዩ ስ ሰለም ወደው አቡበክርን ስዲቅ ረዲየላሁ ዐንሁ ወደው፣ ዑመርን ወደው፣ ሰሓባዎችን በአጠቃላይ ወደው፣ የእነሱን ፈለግ ተከትለው የሚሄዱ ባልደረቦቻ ተከታዮቻቸውን በሙሉ ወደው ጀነት ላይ አብሮ ከሚገናኙ ባሪያዎች አላህ ያድርገን። ይህ ግን ዝም ብሎ በምኞትና እድዓ አይገኝም። يحتاج العمل፣ ቆም ብሎ ማየት እና ስራ ይጠይቃል። ምኞት አይደለም ማለት ነው። ሰዎች እንደሚሞግቱት አይደለም። እናም ومن أضرار صحبة السوء፣ እንግዲህ ከመጥፎ ጓደኞች ውስጥ አንዱ አደጋው፣ ሌላው ደግሞ አደጋ ምንድን ነው? ما أخرجه البخاري ومسلم عن سعيد بن المسيب عن أبيه قال لما حضرت أبا طالب الوفاة دخل عليه النبي صلى الله عليه وسلم። ብዙዎቻችን የምናውቀው ታሪክ፣ በጣም የሚያሳዝን ታሪክ። ነቢ ስ ሰለም በጣም ከሚጓጉለት ሰው፣ ቢሰልምላቸው ደስ ከሚላቸው ሰው ውስጥ አንዱ፣ በእርግጥም ለዲኑ ብዙ መከታ ከዋሉ ከሙሽሪኮች ውስጥ ቀኝ እጅ ሆኖ ለነቢ ስ ሰለም ከቆሙ ታላቅ ከሙሽሪክ ሰዎች ታላቁ ነው አጎታቸው አባ ጣሊብ ነው። እንግዲህ ረዲየላሁ ዐንሁ እንዳንል ምን ሆኗል? بسبب صحبة السوء مات على غير طريق رسول الله صلى الله عليه وسلم، على هدي رسول الله صلى الله عليه وسلم። እንግዲህ ነቢ ስ ሰለም ለሞት ባበቃቸው ህመም ውስጥ ባሉበት ሰዓት አባ ጣሊብ ገቡ የአላህ መልክተኛ ረሱል ሰለም ሊጠይቁ። وعنده أبو جهل وعبد الله بن أبي ابن أبي أمية، فقال النبي صلى الله عليه وسلم፣ ነቢ ስ ሰለም እንዲህ አሉት፣ أي عمي፣ አጎቴ ወይ እባክህ፣ قل لا إله إلا الله፣ لا إله إلا الله በል፣ أحاج لك بها عند الله፣ ነገ የቅያማ ቀን በዚች ቃል በዚች ምስክርነት ምክንያት እንደው አላህ ፊት ከራከርልህ ጠይቅልህ ዘንድ ባክህን لا إله إلا الله በል አሉት። فقال أبو جهل وعبد الله بن أبي ابن أبي أمية: يا أبا طالب، አባ ጣሊብ، أترغب عن ملة عبد المطلب؟ ከዓብዱልሙጠሊብ መንገድ ታፈነግጥ ትፈልጋለህ? ከዓብዱልሙጠሊብ መንገድ ውጭ የሆነን መንገድ ትፈልጋለህን? ሊያስትህ እኮ ነው ይላል። አየህ፣ መንገድ ስቶ ማለት ነው። ሱብሓነላህ፣ መንገድ ሊያስትህ ነው። وجعل النبي صلى الله عليه وسلم يعرضها عليه وأبو جهل وعبد الله يعاودونه بتلك المقالة። ነቢ ስ ሰለም ደጋግሞ ይህችን ይሏታል፣ لا إله إلا الله በል፣ قل لا إله إلا الله። እነሱም ደግሞ ደጋግሞ ይሄን أترغب عن ملة عبد المطلب። መጨረሻው ምን ሆነ? فقال أبو طالب آخر ما كلمه هو على ملة عبد المطلب وأبى أن يقول لا إله إلا الله፣ لا إله إلا الله ከማለት እምቢ አሉ። فقال النبي صلى الله عليه وسلم لأستغفرن لك፣ እንግዲህ ምንም አማራጭ የለኝም ከዚህ በኋላ፣ ምናልባት አላህ ፈቃድ ሆኖ ምህረት ልጠይቅልህ እችላለሁ። ما لم أنه عنك፣ ከሱ እስካልተከለከልኩ። ይህን ጊዜ አላህ አንቀጽን አወረደ። ما كان للنبي والذين آمنوا أن يستغفروا للمشركين ولو كانوا أولي قربى من بعد ما تبين لهم أنهم أصحاب الجحيم. إذا انقطعت الحياة خلاص ተረጋግጧል ማለት ነው። የምን መሆኑ አንድ ሰው إذا مات على غير دين الإسلام فهو في النار። ከእስልምና ውጭ የሆነ መንገድን ይዞ የሞተ ሰው የእሳት ለመሆኑ ምንም ሸክ የለንም። እናም በክህደት ላይ ሆኖ ለሞተ አካል ምህረት መጠየቅ ፈጽሞ አይቻልም። አባትም ይሁን ልጅም፣ እናት፣ ሚስት፣ ማንም ይሁን የፈለገ ቅርብ ዘመድ ወዳጅ ቢሆን ምትረዳው በዱንያ ላይ እያለ በህይወት እያለ፣ ከሞተ በኋላ ከስራው ጋር ከተገናኘ በኋላ ግን ውድቅ በሆነው ስራው በኩፍሩ በክህደቱ ከሞተ ግን ምንም ልትጠቅመው አትችልም። በዚህ ደረጃ መንገድ የሚያስቱ ጓደኞች ጋር ጓደኛ መስርተው የሚኖሩ ወንድሞቻችን ይኖራሉ። አላህ ይድረስላቸው። አለፍ ሲል ደግሞ በቢድዓና በሽርክ በተለያየ ነገር ከሚጨማለቁ ቡድኖች ጋር አብረው የሚፈሱ የሚሰሙ ሰዎች ደግሞ አሉ። ለእነሱም አላህ ይድረስላቸው። እኛም ደግሞ የሐቅ ብርሃን ጭላንጭል አይተናል ብለን የምንል ሰዎች ደግሞ ፈዐለይና አን ነስቡት፣ ጽናት ሊኖረን ይገባል፣ ልንጸና ይገባል። ወከዛሊከ ከይፈ፣ እንዴት ነው የምንጸናው? ይህን ጽናት የምናገኘው ደግሞ አንዱ ሰበብ አልአኽዙ ሱሕበት አልአኽያር ቢልአኽስ صحبة الأخيار ሳሒብ መልካም ሳልሕ የሆኑ ደጋግ የሆኑ ጓደኞችን መመስረት፣ ከደጋግ ቡድኖች፣ ጀማዓዎች፣ ስብስቦች ጋር መዋል፣ ከነሱ ጋር ማሳለፍ ጊዜ፣ ከእነሱ ጋር መሆን እሱ ነው የሚረዳ ማለት أن تثبت على دين الله وعلى سنة رسول الله صلى الله عليه وسلم። በዛ ላይ እንጸና ዘንድ የሚረዳን የሚያግዘን ነገር ቢኖር እሱ ምንመርጠው ጓደኛ ከማን ጋር ነው የምንውለው? ወደ መስጂድ የሚያሯርጠን ሰው ጋር ነው ወይንስ ወደ ጫት ቤት የሚጎትተን የሚስበን ሰው ጋር ነው? ሶላት ወቅቱ እያለፈ ቆይ እስቲ ይህችን እንጨርስ እንጫወት ትንሽ ቆይስ ገና ነው እኮ ሰዓት እንደርሳለን እያለ ከሶላት የሚያዘናጋ፣ ከሶላት ጀማዓ የሚያዘናጋህ ነው? ኳስ ሜዳ ኳስ ምናምን እያለ ወይም ደግሞ ዛሬ ከሌ እየተጫወቱ ነው የነከሌን ኳስ እያለ ቀን ተሌት ኳስ በማየት ላይ ቪዲዮ ላይ የተጠመደ ሰው ጋር ነው የምታሳልፈው ወይስ ሁልጊዜም ቁርአንና ሐዲስን በመስማት ላይ፣ ወደ መስጂድ በማሯሯጥ ላይ፣ ለሶላት እያንዳንዱ አንድ ወቅት ሰላት አልፎ ወደ ሌላኛው ሲሸጋገር ልቡ ከመስጂድ ጋር ተንጠልጥሎ አንተንም ወደ መስጂድ የሚያንጠለጥልህ ጓደኛ ጋር ነው ያለው? ምን አይነት ጓደኛ ጋር ነው ያለው? ሱሕባ እንዲህ አይነት ጓደኛ ካለ ትጸናለህ፣ ትጠነክራለህ። المرء الرجل قوي بصاحبه ضعيف بنفسه። ሰውየው እኮ በራሱ ብቻውን እብቃቃለሁ ካለ ደካማ ነው። ምንም ይሁን አንድ ሰው ለብቻው ደካማ፣ ከጓደኞቹ ጋር ግን ሲሆን ብርታት ያገኛል፣ ይጠነክራል፣ ገፍላው ይነሳለታል፣ ከመዘናጋት ይወገዳል። ነገር ግን ዝንጉ ከሆኑ ጓደኞች የራክ ከሆነ ነው። የምትመርጣቸው ጓደኞች ዝንጉ ከሆኑ يا أخي አንተ ይሻልሃል፣ ምን ብትሆን ብቻህን ሆነህ ተራራ ጫፍ ላይ ወጥተህ አላህን ብታመልከው ይሻልሃል። አዘናግተው መንገድ ከሚያስቱ ከመንገድ ከሚያስወጡ ሰዎች ጭራሽ ጓደኛ ያስፈልግ። ነገር ግን ጓደኛ ስትመርጥ እንዳልነው አኼራን የሚያስታውሰን የሆነውን መያዝ ይኖርብናል። እናም ይህ አንቀጽ ወረደና إنك لا تهدي من أحببت ولكن الله يهدي من يشاء وهو أعلم بالمهتدين ቋጨው። ففي هذه القصة عبرة لكل معتبر። በዚህ ታሪክ ውስጥ ማስተዋል ለሚችል ሁሉ ትልቅ የሆነ ማስተዋያ መገሰጫ ዒብራ አለ እዚህ ውስጥ መገንዘቢያ የሆነ ነገር ምንድን ነው እሱ? فهذا أبو طالب أثر عليه أصحاب السوء حتى مات على الكفر። በክህደት ላይ እንዲሞት ተጽዕኖ ስር ያሳደሩት፣ እዚህ ተጽዕኖ ስር እንዲወድቅ ያደረጉት እኮ ማንም አይደሉም፣ ጓደኞቹ ናቸው። በሰዓቱ የነበሩ ባልደረቦቹ ናቸው። وصارت النار مستقرة وبئس القرار። መኖሪያው እሳት የሆነበት ምክንያት የከፋ የሆነው እሳት እንዲዘፈቅ ካደረገው ውስጥ አንዱ የመረጠው ጓደኛ፣ ከዙሪያው የከበቡት ያጀቡት ሰዎች ምንነት ነው። እነሱ ናቸው መንገድ ያሳቱት። በተቃራኒው ከመልካም ጓደኞች ከመልካም ሳልሕ ከሆኑ ጓደኞች ጋር በሆን ቁጥር የምናተርፈው ነገር ምንድን ነው? وعلى العكس فالصحبة الصالحة تقود بصاحبها إلى الجنة። ከመልካም ጓደኞች ጋር አብሮ የሚውል የሚያሳልፍ የሆነ ሰው፣ ውሎ አዳሩ ከነሱ ጋር የሆነ ሰው፣ ጊዜውን በሙሉ ለነሱ የሰጠ ሰው የሚመራው ወዴት ነው? ወደ ጀነት ነው። ቡኻሪም እና ሙስሊም በዘገቡት ሐዲስ ላይ من حديث أنس رضي الله عنه أن غلاما يهوديا كان يضع للنبي صلى الله عليه وسلم። አንድ ይሁዳ ነበር ለነቢ ስ ሰለም የውዱራቸውን ጫማቸው ምናምን እየተቀበለ ይተባበራቸው። ومع كونه أنه يهودي لم يصل يعني ሙስሊም ሳይሆን በፊት ከሳቸው ጋር ሱሕባ ነበሩ፣ ይቀራረባቸው ነበር ነቢዩ ስ ሰለም። ውዱዋቸውን ይይዝላቸዋል፣ ጫማቸውን ያግዛቸዋል። شوفوا ماذا حصل بعد ذلك. ويناوله نعليه فمرض فأتاه النبي صلى الله عليه وسلم فدخل عليه وأبواه قاعدا عند رأسه። ራሱ አካባቢ ይሄ ግለሰብ እንግዲህ ታሞ ቤቱ ቀረ። ሲቀር ነቢዩ ስ ሰለም ውለታ የሚረሱ አይደለም፣ ሊጠይቁ ገቡ። ገቡና ራሱ አካባቢ ቁጭ አሉና እንዲህ አሉት። فقال النبي صلى الله عليه وسلم يا فلان قل لا إله إلا الله لا إله إلا الله በል አሉት። فنظر إلى أبيه فسكت። ወደ አባቱ ተመለከተና ዝም አለ። فأعاد عليه فأعاد አሁንም ነቢ ስ ሰለም ይህንን ደጋግመው አሉት ማለት ነው። ልጁ አሁንም ወደ አባቱ ይመለከታል። መጨረሻ ላይ አባቱ ፈቀደለት። أطع أبا القاسم፣ አበልቃስምን እሺ በላቸው ታዘዛቸው።
أشهد أن لا إله إلا الله وأنك رسول الله صلى الله عليه وسلم። ይሄ ምስክርነት ሰጣቸው ለነቢዩ صلى الله عليه وسلم። እንግዲህ መሞቻ ሰዓት ነው፣ ቀብር አፋፍ ላይ ደርሶ فخرج النبي صلى الله عليه وسلم وهو يقول الحمد لله الذي أخرجه بي من النار። ለዛ ለዓለማቱ ጌታ ለአላህ ስብሓነ ወተዓላ ምስጋና ይገባው። በእኔ ሰበብ አንድን ሰው ከጀሃነም ላረገው ላወጣ ላዳነልኝ ጌታ አላህ ምስጋና ይገባው። ይሄን ደረጃ በምን አገኘው? ካነ ሊአነሁ የስሐቡ ረሱለላህ፣ ሱሕባ ስለነበረው ከሳሊሖች ጋር በተቀማመጥክ ቁጥር ብዙ ፋይዳ ነው የምታገኘው። ካልሆነ ደግሞ ነገ የምትቆጭበት አልአኺላኡ የውመኢዝን ባዕዱሁም ምንድን ነው የሚለው? ባዕዱሁም ሊባዕድን ዐዱው ኢለል ሙተቂን። እማ ካፊር ወኢማ ሙእሚን ነው። አማኝ ሆነው በአላህ መንገድ ላይ የተሰባሰቡ ሰዎች አላህን የሚፈሩ ሰዎች ናቸው። እነሱ ሲቀሩ ከዛ ውጭ ያለው ግን በሙሉ ነገ ቅያማ ቀን የሚጸጸት ነው። ወየውመ የዐዱ ዛሊሙ ዐላ የደይህ፣ በዳይ ራሱን ነፍሱን የበደለ ሰው እውነት ከተብራራለት በኋላ ከተገለጸለት በኋላ እጁን እያወጣ ይነክሳል። ለቀድ አضለኒ ባዕደ ዚክሪ ባዕደ ኢዝ ጃአኒ ዐን ዚክር፣ ምን ነው ከከሌ ጋር ጓደኛ ባልሆንኩ ከሱ ጋር ውሎዬን እንደው አላህ ባላረገብኝ ብለህ እስክትመኝ ድረስ እስክትቆጭ ግር የዛን ቀን ቁጭት የማይጠቅምበት ቀን ማለት ነዳማ ምንም የማይሰራበት ቀን ላይ ከመቆጨታችን በፊት እዚህ ዱንያ ላይ ከማን ጋር መዋል እንዳለብን፣ ጓደኝነታችን ጋር ማን መሆን፣ ውሏችን የት ማሳለፍ እንዳለብን ማስተዋል ይኖርብናል። ያው ሰዓት ሁኔታ ስለሚገድብ እዚህ ላይ ኢንሻአላህ ለማቆም እገደዳለሁ። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ባሪያዎች አላህ ያድርገን። አላህ መልካም ሳሊሕ የሆኑ ጓደኞችንም አላህ ይመስርትልን። እንደዚሁም ደግሞ ስብስባችን አንድነታችን ይሄ ትስስራችንም በሐቅ ላይ የተመሰረተ እስከ አኼራ ድረስ የሚያሻግር ስብስብ አላህ ያድርግልን። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።